አሎ፣ የአስቸኳይ ጥሪ ነው። መሬት አይታየንም፣ ከበረራ መስመራችን የወጣን ይመስላል አለ። 290 ሰዎቿን አስበልታ እሷም መርከቧም ጠፍታለች። ባሃማስ ጠረፍ አካባቢ መስመጧ ተነገረ፣ ግን የተገኘ ሰው አልነበረም። 13 መንገደኞችን ጭኖ ነው ከቤርሙዳ ወደ ኪንግስተን ጉዞ ያደርግ ነበረ። ግን ደቡብ ምስራቅ ቤርሙዳ ላይ 300 miles ላይ የሬዲዮ ግንኙነት ሙሉ በሙሉ ተቋረጠ። ከጠፉት አውሮፕላኖች አንድም ሬሳ አንድም የመርከብና የአውሮፕላን ስብርባሪ አለመገኘቱ በጣም አስገራሚ ገጠመኝ አድርጎታል። ማብራሪያ አልሰጡም ስላዩት ነገር፣ ሰፊ ማብራሪያ ሳይሆን አጭር አጭር መልእክት ነው። ሰዎቹ የሉ፣ ግን መርከቡ ብቻ ባዶ ይንሳፈፋል። ከህዳር እስከ የካቲት አካባቢ ነው ብዙ ጊዜ ደግሞ በቤርሙዳ ውስጥ ጠፉ የሚባለው። እኔን ተከትላችሁ አትምጡ፣ ከሌላ ዓለም የመጡ ይመስላሉ። What? ከሌላ ዓለም የመጡ ይመስላሉ። Extraterrestrials፣ aliens፣ UFO ሌላ ዓለም የመጡ ይመስላሉ ብሎ ተቋረጠ። እንግዲህ ቤርሙዳ ትሪያንግል ሁሉን ዋጥ ስልቅጥ የሚያደርግ በጣም ምስጢራዊ ቦታ ነው። የብዙዎች መነጋገሪያ ሆኗል እና ስለ ቤርሙዳ ትሪያንግል ምርጥ ምርጥ መረጃዎችን ነው ይዤላችሁ የምቀርበው። እንግዲህ መጀመሪያ ግን ቤርሙዳ ትሪያንግል የት ሊሆን ይችላል የሚለው ብዙዎቻችሁ እንደምጠይቁ ሙሉ እምነት አለ። እንግዲህ ቤርሙዳ ትሪያንግል የሚባለው ምስጢራዊ ቦታ የሰሜን አትላንቲክ ውቅያኖስ አካል እንደሆነ ይነገራል። በተለይ ግን ሚያሚ ወይም ፍሎሪዳ ግዛት እና ቤርሙዳና ፑርቶሪኮ በተባሉ ቦታዎች እና ደሴቶች ተዋስኖ የሚገኝ የሚገርም አስገራሚ ምስጢራዊ ምድራችን እንቆቅልሽ የሆነ ቦታ ነው። እዛ እንቆቅልሽ የሆነ ቦታዎች ውስጥ በጣም ብዙ መርከቦች ጠፍተዋል። ብዙ አውሮፕላኖች የውሃ ሽታ ሆነዋል። ብዙ ሰዎች ደብዛቸው ዱካቸው ጠፍቶ እስካሁን ድረስ የቤርሙዳ ነገር አወዛጋቢ አመራማሪ እየሆነ ቀጥሏል። በየጊዜው አዳዲስ ነገር ተገኘ ይባላል። እንግዲህ ስፋቱ አንዳንድ ጸሐፊዎች እንደሚናገሩት ከ1,300,000 እስከ 3,900,000 ኪሎ ሜትር square ያደርጉታል ወይም ከ500 ሺህ እስከ 1 ሚሊዮን 510 ሺህ square miles ያደርሱታል። እና ይሄ ቦታ በጣም ሰፊ ቦታ እንደሆነ እናውቃለን። በጣም አስፈሪ ስም ነው ቤርሙዳ ትሪያንግል የተሰጠው። አንደኛው Devil's Triangle ወይም የሰይጣን triangle ተብሏል። ምክንያቱም ብዙ መርከቦችን፣ ብዙ አውሮፕላኖችን፣ ብዙ ሰዎችን ደብዛቸውን ዱካቸውን ስላጠፋ ማለት ነው። ሌላው ደግሞ Deadly Bermuda Triangle በመባል ደግሞ የሞት triangle፣ ሁሉንም ዋጥ ስልቅጥ አድርጓልና የሞት triangle ይባላል። ሌላው ደግሞ የአትላንቲክ መቃብር በመባልም ስም ተሰጥቶታል። ክቡራን ተመልካቾቻችን እንግዲህ ስለዚህ ምስጢራዊ ቦታ ነው ዛሬ የምንነጋገረው። እንግዲህ የጠፉት መርከቦችን ዝርዝር ማየት እንጀምራለን። በ1800 USS Pickering የተባለች የአሜሪካ ባህር ኃይል መርከብ ነበረች። እቺ መርከብ እንግዲህ የምታሳዝን መርከብ ናት ብዬ አስባለሁ። መቼም በመርከቡ አይታዘንም፣ ግን በነበሩት ሰዎች ነው። 90 ሰዎች ነበረ USS Pickering አሳፍራ ከጓድሉፕ ተነስታ ወደ ዴልዌር ጸጥ ያለ መንገድ ደስ ብሏቸው ተሳፋሪዎቹም ሲጓዙ በድንገት 90 ሰዎችን ያሳፈረችው USS Pickering የውሃ ሽታ ሆና ጠፋች። እንግዲህ የመጀመሪያው ሰለባ ሆናለች። ከዛ በፊትም ብዙ ሰለባዎች አሉ ከተመዘገቡት ውስጥ ማለት ነው። ሁለተኛው ደግሞ በጣም የሚያሳዝነው በ1814 ላይ ነው። USS Wasp የተባለች መርከብ ናት። እቺ ደግሞ 140 ሰዎችን እንዳሳፈረች በሰላም እየተጓዘች ሳለች ካሪቢያን አካባቢም ከተሰመረው ቤርሙዳ ትሪያንግል ክልል ውስጥ ስትገባ ተሰውራ ሰዎቹ 140 ሰዎችም የውሃ ሽታ ሆነው ጠፍተዋል። ይሄም በጣም አስገራሚ ነው። The Deadly Bermuda Triangle። በ1824 ደግሞ እንደገና USS Wildcat የተባለች መርከብ ነበረች። እሷ ደግሞ 14 ሰዎችን ነው ጭና ከኩባ ነው የተነሳችው። ኩባ ተነስታ ጉዟን ወደ ቶምኪንስ ደሴት ነበረ የምታደርገው። በድንገት በዛ ክልል ውስጥ ገብታ ተሰውራለች መርከቧ። ቤርሙዳ ዋጥ ስልቅጥ አድርጓታል። ሌላው ደግሞ በ1840 ሮዝሊ የተባለች መርከብ የጫነቻቸው ሰዎች ጠፍተው ሰዎቹ ጠፍተዋል። ምንም ሰዎቹ አልተገኙም።
ነገር ግን በሚገርም መልኩ ብቻዋን መርከቡ ላይ ባህሩ ላይ መርከቧ ስትንሳፈፍ የተገኘችበት አጋጣሚ በጣም በጣም አስገራሚ ነው። ሌላው ደግሞ የሚገርመው በ1880 ላይ አትላንታ የተባለች መርከብ ናት። እቺ መርከብ ደግሞ 290 ሰዎችን ጭና፣ በጣም ብዙ ሰዎች ናቸው። 290 ሰው በጣም ብዙ ነው። ከቤርሙዳ ወደ እንግሊዝ ነበረ እያቀናች የነበረችው፣ ግን ብዙም ሳትርቅ 290 ሰዎቿን አስበልታ እሷም መርከቧም ጠፍታለች። ይሄ ሁሉ የተከናወነው ቤርሙዳ Triangle፣ the Devil's Triangle ወይም the Deadly Bermuda Triangle ወይም የአትላንቲክ መቃብር በተባለው ምስጢራዊ ቦታ ነው። ምክንያቱ ግን ምንድን ነው? በኋላ እንመጣበታለን። በ1918 ደግሞ USS Cyclops የተባለች ደግሞ ግዙፍ መርከብ ናት። 309 ሰዎችን አሳፍራ እንግዲህ ከባርባዶስ ወደ ባልቲሞር ነበረ ጉዞ ያቀናችው። አስቡ፣ 390 ሰዎችን ጭና፣ በጣም ብዙ ሰዎች ናቸው እና ወደ ባልቲሞር እየተጓዘች ሳለች ከነሰዎቿ በድንገት አድራሻዋ ጠፋ እና በጣም አየሩ ሁኔታ በጣም ምቹ ነበረ። የሬዲዮ መልእክትም አስተላልፋለች። ግን መርከቧን ለማግኘት የተደረገው ልፋት አድካሚ ውጣ ወረድ ግን ምንም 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 የሆነ አንድ እንኳን clue ሳይገኝ ድራሿ ጠፍቷል። በ1921 ካሮል ድሪንግ የተባለች መርከብ ደግሞ የጫነቻቸው ሰዎች እሷም የት እንዳደረሰቻቸው ሳይታወቅ ሊቀ ሐመሩም ሁሉም በአጠቃላይ መርከቡ crew ሁሉ ጠፍተው ብቻዋን መርከቧ ብቻ ካሮላይና ላይ ተንሳፋ ተገኝታለች። ምንድን ነው ሰዎቹን የሚፈልግ አካል ምንድን ነው? ለምን መርከቧ ተንሳፈፈች? ሰዎቹ የት ገቡ? አሁንም ምስጢራዊነቱ ቀጥሏል። በ1925 ዓ.ም. USS ኮቶፓክሲ የተባለች ናት። እቺ ደግሞ ኮቶፓክሲ መርከብ ናት። እቺ ደግሞ ከቻርልስተን ነው ተነስታ ወደ ሃቫና ኪዩባ ነበረ ጉዞ የምታደርገው። እቺም ጠፋች ተባለች። ጠፋች ተብላ ግን በጣም የሚገርመው በ2020 እንደ ጎርጎሮሳዊ ዘመን ቀመር ከ95 ዓመት በኋላ ጠፍታ የውሃ ሽታ ከሆነች በኋላ የመርከቧ ስብርባሪ ፍሎሪዳ የባህር ዳርቻ ላይ ባህር ወለል ላይ መገኘቱ በጣም በጣም አስገራሚ ሆኖ በጊዜው ከፍተኛ የሆነ ውይይት ሲደረግበትና የተለያዩ መርሃ ግብሮች ሲቀርቡ እንደነበር ይታወቃል። ሌላው በ1963 የካቲት 2 Marine Sulphur Queen የተባለች፣ እንግዲህ እቺ ደግሞ ሰልፈር ነው የጫነችው። በተለይ ድኝ የሚባለው ማዕድን ነው ጭና ስጓዝ የነበረው። 39 ሰዎችን አሳፍራለች መርከቧ። ድኙም የለ፣ መርከቡም የለ፣ ሰዎቹም የሉ። ስብርባሪዋ እንኳን አንድ እንጨት እንኳን ሳይገኝ መርከቧን ቤርሙዳ ትሪያንግል ዋጥ ስልቅጥ አድርጎ አስገብቶታል ማለት ነው። 2015 ሐምሌ 24 ደግሞ ሁለት የ14 ዓመት ሰዎች ናቸው። በባሃማ አሳ ያጠምዱ ነበረ ጉዞ እያደረጉ ድንገት ነው ደብዛቸው ወጣ። እንግዲህ በጊዜው የአሜሪካ የባህር ጠረፍ ላይ ዘብ የሆኑ ወይም የሚጠብቁ የነበሩት በጣም ከፍተኛ የሆነ አሰሳ ነው ያደረጉት። እነሱ ግን ያው ከነ ጀልባቸው የተሰወሩ ቢሆኑም ጀልባዋ በአመቷ ግን ፍሎሪዳ ጠረፍ ላይ ስትገኝ ልጆቹ ግን የሉ። የውሃ ሽታ ሆኗል። የውሃ ሽታ ማለት ምንድነው? ዱካ ማያስቀር ማለት ነው። ይሄ ደግሞ በጣም አስገራሚ ነው። 2015 ጥቅምት 1 SS CL ፋሮ የተባለች መርከብ ደግሞ 33 ሰዎች ጭና ነው፣ እንግዲህ አስቡት፣ 33 ሰዎች ጭና ከፍሎሪዳ ወደ ፑርቶሪኮ እየሄደች ሳለች ቤርሙዳ ውስጥ ባሃማስ ጠረፍ አካባቢ መስመጧ ተነገረ። ግን የተገኘ ሰው አልነበረም። መርከቧም የለችም፣ ሰዎቹም የሉም። ሁሉም ነገር ከመኖር ወደ አለመኖር ተለውጧል እና በጣም በጣም አስገራሚ። ይሄ እንግዲህ የመርከቡ አሰጣጠምን ነገር የሚያሳይ ነው። ክቡራን ተመልካቾቻችን፣ የአውሮፕላኑን ነግሬያችሁ ወደሚቀጥል ክፍል 2 ላይ እናንተ ትሄዳላችሁ። ስለ አውሮፕላን በተለይ ከ1945 ወዲህ ስለሚሰወሩ አውሮፕላኖች ነው ደግሞ አሁን መረጃው የምነግራችሁ። ታህሳስ 5 በ1945 ላይ TBM Avengers የሚባል በበረራ ቁጥር 19 የሚታወቁ አምስት የአሜሪካ ቦምብ ጣይ አውሮፕላኖች ናቸው። እነዚህ ደግሞ ከፍሎሪዳ ፎርት ላውደርዴል ለበረራ ልምምድ ወጥተው ትንሽ እንደቆዩ ደብዛቸው ጠፋ እና እዛ ውስጥ የነበሩት እንግዲህ አምስት አብራሪ መኮንኖች ነበሩ፣ ዘጠኝ crew ረዳቶቻቸው ነበሩ። በአጠቃላይ 14 የባህር ኃይሉ አባላት ነበሩ በዛ አይሮፕላን ውስጥ እና በእውነት ደብዛቸውን የጠፋው በጣም ደግሞ አውሮፕላኑ ይፈለግ ተባለ። እንደገና አውሮፕላኑን ለመፈለግ ሌላ PBM ማርቲን ማሪነር የተባለ አውሮፕላን እነሱን ለመፈለግ 13 ሰዎች ጭኖ ሲሄድ እሱም ደብዛው ጠፍቶ የውሃ ሽታ ሆኗል። እንግዲህ መርከብ እንትን አውሮፕላን ሊፈልግ ሄዳ የጠፋ አንድ አውሮፕላን ነው ማለት ነው። እነዚህን ደግሞ ስድስት አውሮፕላኖች ለማግኘት ከፍተኛ የሆነ የአየር ኃይል በአየር ላይም በባህር ላይም ከፍተኛ አሰሳ ተደረገ። ነገር ግን ምንም አይነት ስብርባሪ እንኳን አልተገኘም። ዘይት ፍሳሽ እንኳን አልተገኘም። የአየር ሁኔታው ደግሞ በጣም perfect እና በጣም ምቹ ነበረ። ረዳቶቹም አብራሪዎቹም በጣም ከፍተኛ ልምድ ያላቸው ነበሩ። ነገር ግን የውሃ ሽታ ሆነዋል። ልክ ጎህ ሲቀድ ደግሞ ከፍተኛ ነበረ አሰሳ የተካሄደ። 240 አውሮፕላኖች፣ በተለይ ደግሞ አውሮፕላን ተሸካሚ ሰሎሞን የሚባል መርከብ እና 67 ተጨማሪ አውሮፕላኖች፣ አየር አራት ከፍተኛ ኃይል ያላቸው ደምሳሾች፣ በርካታ ባህር ሰርጓጅ መርከቦች፣ 18 የባህር ጠረፍ ጥበቃ ጀልባዎች፣ በመቶ የሚቆጠሩ የግል አውሮፕላኖች፣ ጀልባዎች የተሳተፉበት በአየርና በባህር አሰሳ ተካሄደ። ነገር ግን በጣም በሚገርም መልኩ ምንም አይነት ፍንጭ ሊገኝ አልቻለም። ደብዛቸው ጠፋ። ይሄ በጣም መና የሆነ ነው፣ እስካሁን ድረስ ይወሳል። ሌላው ሐምሌ 3 1947 C 54 የተባለ የአሜሪካ ጦር ሰራዊት አውሮፕላን ሰባት ሰዎች ጭኖ ነው ከቤርሙዳ ወደ ማያሚ እየበረረ እያለ ትንሽ ከቤርሙዳ 100 miles ርቀት ላይ እሱም ጠፍቷል። ይህም አንድ ታሪክ ነው። ሌላው ታህሳስ 28 1948 DC 3 የተባለ የመንገደኞች አውሮፕላን 31 ሰዎችን ጭኖ ከሳን ሆዋን ወደ ማያሚ እየበረረ ሳለ ከማያሚ ሰሜን አቅጣጫ አካባቢ ያው እሱም የደብዛው ጠፍቷል። ጥር 17 በ1949 ስታር ኤሪየል የተባለ አውሮፕላን ሰባት የአውሮፕላን ሰራተኞችን 13 መንገደኞችን ጭኖ ነው ከቤርሙዳ ወደ ኪንግስተን ጉዞ ያደርግ ነበረ። ግን ደቡብ ምስራቅ ቤርሙዳ ላይ 300 miles ላይ የሬዲዮ ግንኙነት ሙሉ በሙሉ ተቋረጠ። ከዛ በኋላ መልእክት አላሰማም፣ ፍንጭ አልተገኘም። ብዙ መርከቦች ተሳተፉ፣ ስብርባሪ እንኳን አልተገኘም። አውሮፕላኑ የውሃ ሽታ ሆነ። ጥር 22 በኋላ ተስፋ ተቆርጦ ያው ፍለጋው እንዲቋረጥ ተደረገ። ይሄ በጣም አስገራሚ ቤርሙዳ ምስጢራዊ ክስተት ነበረ። ጥር 30 1954 ሱፐር ኮንስትሌሽን የተባለ እሱ ደግሞ አንድ የአሜሪካ የባህር ኃይል አውሮፕላን ነው። 42 ሰዎች ጭኖ ነው ከሜሪላንድ ወደ አዞርስ እየሄደ ልክ ሰሜን አቅጣጫ ላይ ድምፁ ጠፋ ነው የሚባለው። ምናልባት ግን በደንብ ያልተሰማ የአደጋ ጊዜ mayday አደጋ ጊዜ ደወል ጥሪ መተላለፍ ጨምሮ ነበር። ነገር ግን ወዲያው ጠፋ። ይሄም ደብዛው የጠፋ አንድ አስገራሚ የቤርሙዳ ምስጢራዊ እንቆቅልሽ የሆነ ቦታ ነው። ህዳር 9 1956 PSS ማርቲን ማሪል የተባለ አውሮፕላን እሱ ደግሞ 10 ሰዎች ጭኖ ነው ለጥበቃ ነው patrol ለማድረግ ነው ሲንቀሳቀስ የነበረው። እዛው ከቤርሙዳ ተነስቶ እዛው ቤርሙዳ አጠገብ 30 miles ርቀት ላይ ተሰውሯል። ጥር 8 1962 ደግሞ KB 50 የተባለ እንደዚሁ የአሜሪካ አየር ኃይል አውሮፕላን እሱም ስምንት ሰዎች ጭኖ ነው ከሰሜን ካሮላይና ወደ አዞርስ እየበረረ በአሜሪካና አዞርስ መካከል ላይ ግንኙነቱ ተቋረጠ፣ ጠፋ። ይህ በጣም አሳዛኙ ክስተት ነው። ነሐሴ 28 1963 ደግሞ KC 135 የተባሉ ሁለት አውሮፕላኖች ወደ 10 ሰዎች ጭነው ነው እነሱም ደብዛቸው ጠፍቷል። ሌላው መስከረም 22 1963 ዓመተ ምህረት ላይ C 133 ካርጎ ማስተር የተባለ አውሮፕላንም እንደዚሁ 10 ሰዎች ጭኖ ወደ አዞርስ ሲደርስ ደብዛው ጠፋና በጣም ነው። ሌላው ሰኔ 7 በጣም አስገራሚው 1964 ካሮላይና ካሲዮ የተባለች አውሮፕላን አብራሪ፣ ስለሷ በኋላ እመጣበታለሁ። ከባሃማ ወደ ግራንድ ተርክ ደሴት ተጉዛ ቦታው ላይ ስትደርስ ህንፃና ሰው የሌላቸው የማይታወቁ ደሴቶች ላይ መድረሷን ሪፖርት አደረገች። ግን ግራንድ ተርክ ብዙ ሰዎች የነበሩበት ለምን ይሄን አለች? የምናውቀው ነገር የለም። ግን ፍንጩ በኋላ በሚቀጥለው ቪዲዮ ትመለከቱታላችሁ። እና አነስተኛ አውሮፕላንና 30 ደቂቃ ደሴቱን ስትዞር እንደነበረ ታች ያሉት ደሴት ውስጥ የነበሩ ሰዎች መስክረዋል። እሷ ግን የውሃ ሽታ ሆና ቀርታለች። ሌላው ሰኔ 9 1965 C 111 የተባለ አውሮፕላን 10 ሰዎችን ጭኖ ከማያሚ ወደ ግራንድ ተርክ እሱም ሲሄድ ፍሎሪዳ እና ግራንድ ተርክ ደሴት ላይ ድራሹ ደብዛው ነው የጠፋው። ክቡራን ተመልካቾቻችን፣ ጥር 11 1967 YC 122 የተባለ አውሮፕላን እሱም አራት ሰዎች ጭኖ በፎርት ላውደርዴል እና ባሃማስ መካከል ደብዛው ጠፍቷል። እና ይሄ ቤርሙዳ ትራያንግል ደብዛን በማጥፋት የሚታወቅ ነው። 2007 ሚያዝያ 10 ፓይፐር PA 4631 P የተባለ አውሮፕላን እሱም ደብዛው ጠፍቷል። 2008 የቅርቡን ታህሳስ 15 BN 2 A ትሪንስላንደር የተባለ አውሮፕላንም ከሳንቲያጎ ወደ ባሃማስ ሲጓዝ እሱም ካሪቢያን ባህር አጠገብ መጥፋቱ ተሰምቷል። 2017 ግንቦት 15 MBU 2B የሚባል አውሮፕላን ነው፣ ከፖርቶሪኮ ወደ ፍሎሪዳ ሲጓዝ ከራዳር ውጭ የሆነ ጠፋ እና ይህን ሁሉ ነገር ዋጥ ስልቅጥ ያደረገው ቤርሙዳ ትሪያንግል እጅግ አስገራሚ ነው። ክቡራን ተመልካቾቻችን፣ እና በጣም አስገራሚ ከተባለው እና አስደናቂ የቤርሙዳ ትሪያንግል ምስጢር ከተሰወሩት ካነሳናቸው ከነዛ ሁሉ መርከቦች፣ ከጠፉት አውሮፕላኖች አንድም ሬሳ፣ አንድም የመርከብና የአውሮፕላን ስብርባሪ አለመገኘቱ በጣም አስገራሚ ገጠመኝ አድርጎታል። ሌሎቹ ደግሞ በጣም የሚገርመው አብራሪዎቹ በቃ እስካሁን እንቆቅልሽ የሆኑ መረጃ ወይም ልትተነትናቸው የማትችለው ፍቺ የሌላቸው መልእክቶችን ማስተላለፋቸው ደግሞ ይሄም በጣም እንቆቅልሽ አድርጎታል። ሌላው ደግሞ በጣም አስገራሚ ሆነው ሰማዩ በጣም ጥርት ያለ ነው፣ ደመና የለም። እንግዲህ clear sky ነው ማለት ነው። እና clear sky ሆኖ ሪፖርት ሲያደርጉ ወይም ሲያስተላልፉ ግን ካፒቴኖቹ ምንድን ነው የሚሉት? ሰማዩ ቢጫና ደመናማ ነው ይላሉ። ግን ሰማዩ clear sky ነው። ለምን እንዴት እንደዛ እንዳሉ ይሄ ራሱ በጣም አስገራሚ ገጠመኝ ነው። ሌላው ደግሞ መርከቡ በጣም ጸጥ ያለ ነው፣ quiet ነው። ምንም ችግር የሌለበት ጊዜ ደግሞ የተለመደ መልኩን የጸጥታውን ለውጦ የሆነ ግራ የሚያጋባ አይነት ውቅያኖሱ ማሳየቱ ደግሞ በጣም ይሄ ከነሱ የተላለፈው መልእክት ግራ አጋብቷል። ይሄ ደግሞ አንዱ ገጠመኝ ነው፣ በጣም ብዙዎቹ የሚተነትኑት ነው። ሌላው ደግሞ መልእክት ሲያስተላልፉ ነው እና መልእክት ሲያስተላልፉ በጣም ማብራሪያ አልሰጡም። ስላዩት ነገር ሰፊ ማብራሪያ ሳይሆን አጭር አጭር መልእክት ነው በዛች የሞትና የህይወት ቅጽበት ውስጥ ሲናገረው የነበረው። ይህም ራሱ በጣም አስገራሚ ነው። ሌሎቹ ደግሞ የውሃ ሽታ ነው የሚሆኑት። ቢያንስ እንዴት ሬሳ እንኳን አይገኝም ነው። ምናልባት ወደ ሌላ ዓለም ወደ ሌላ portal ሲሆነ ነገር ውስጥ አልፎ የሄዱ እስኪመስል ድረስ የውሃ ሽታ ይሆናሉ። እንግዲህ ውሃ ሽታ የለውም፣ ያጠፋቸዋል ማለት ነው። እና ደግሞ በጣም ፈጣን ነው፣ በጣም ፈጣን ነው። መልእክት ካስተላለፉ በኋላ ቤርሙዳ ትራያንግል ውስጥ መርከበኞቹም ሆነ ካፒቴኖቹ ምንም ነገር ልትለው አትችልም። በጣም አስገራሚው ነገር ነው። እንግዲህ አብዛኛውን ደግሞ ይሄ ነገር ተከናወነ የሚባለው በጣም ጸጥታ፣ በጣም ምቹ አየር weather የነበረበት፣ ባህሩም quiet ሆኖ ጸጥ ረጭ ባለበት ጊዜ ነው እና ድንገት ደመናዎች ይፈጠራሉ፣ ጭጋጎች ጭምር እንዳዩ በመጨረሻ መልእክታቸው ማስተላለፋቸው ይሄ ራሱ የቤርሙዳ ልዩ ገጠመኝ አስብሎታል። ክቡራን ተመልካቾቻችን፣ ሌላው ደግሞ በጣም አንዳንድ ደግሞ አውሮፕላኖች አሉ፣ የመንገደኛ አውሮፕላኖች መመሪያ እየተቀበሉ እያለ ለማለት ለምሳሌ ከዋናው መገናኛ እረፉ በዚህ ሰዓት በዚህ ደቂቃ የሚባሉ ልክ መመሪያ በሚቀበሉ ያለ በዛች ቅጽበት ውስጥ ነው እንግዲህ በጣም ከነተሳፋሪያቸው በድንገት የት ሾልከው እንደሚጠፉ ሳይታወቅ ደብዛቸው መጥፋቱ በጣም ልዩ ልዩ ነገር አድርጓል። እና ሌላው ደግሞ መርከቦች ባዷቸውን ነው ይንሳፈፉ የነበሩ፣ ሰዎቹ የሉ፣ ግን መርከቡ ብቻ ባዶ ይንሳፈፋል። ምን ዋጋ አለው ባዶ መርከብ ሰው ከሌለ? የራሱ አንድ አስገራሚ ነው። ሌላው ሰዎቹ ጠፍተው ውሻ ግን አይጠፋም። ይሄ ደግሞ በጣም አስገራሚ ነው። ውሻ እንዴት አልጠፋም? ይሄ ውሻዎች የተገኙበት አጋጣሚ አለ። ካናሪ የሚባሉ ለምሳሌ ዘማሪ ወፎች በቤት ውስጥ ሰዎች የሚያኖሯቸው እነዚህ አይነት ነገሮች ተገኝተዋል። እንግዲህ ውሻው መልእክት አያስተላልፍ ቢገኝ ምን ዋጋ አለው? ያየውን መናገር አይችል፣ ወፍም መናገር አትችልም። ግን በጣም በጣም ደግሞ ትኩረት የሳበው በቀቀን፣ በቀቀን የሚባለው ደግሞ ትንሽ የሰው ቋንቋ የመድገም ነገር አለው፣ ትንሽ አቅም አለው ይባላል። ግን እሱ ይጠፋል። በቀቀን ጠፍቷል።
ትንንሽ ወፎች ግን ተገኝተዋል፣ ውሻም ተገኝተዋል። ይሄ ደግሞ በጣም አስገራሚ ነው። ሰው ግን የውሃ ሽታ ሆኖ ቀርቷል። ይሄ ስለ ቤርሙዳ ትራያንግል ሲነሳ በጣም በጣም ገጠመኞቹ ይህን ይመስላሉ። ሌላው በጣም ከህዳር እስከ የካቲት አካባቢ ነው ብዙ ጊዜ ደግሞ በቤርሙዳ ውስጥ ጠፉ የሚባለው ሰዎች፣ መርከቦችም አውሮፕላኖችም ወሩ በብዛት የሚነገረው ከህዳር እስከ የካቲት ሲሆን ከገና በዓል ጥቂት ሳምንታት ቀደም ብሎ ወይም በኋላ ነው። እና ለምንድን ነው ይሄ ወር ራሱ የሆነው እስካሁን ያልተፈታ ምስጢራዊ ጉዳይ ነው። ሰኔ 7 በ1964 ካሮላይን ካሲዮ የተባለች የአውሮፕላን ካፒቴን ደሴቱ ላይ ያሉ ሰዎች ያዩዋታል። እርሷ ግን ደሴቱን ህንፃና ሰው አልባ ሆና ነው የምታየው። እንግዲህ ይሄ በጣም የሚያመራምር ነው። እሷ ትበራለች፣ ካሮላይና ካሲዮ። ይቺ ካፒቴን ስትመለከት ደሴቱ ላይ ሰው የለም፣ ህንፃ የለም። ታች ያሉት ሰዎች ግን ሲያዩዋት መርከቧ ይቅርታ አውሮፕላኗ ስትሄድ ታያ። ምንድን ነው ይሄ ሁኔታ? ይሄ ደግሞ እስካሁን እንቆቅልሹ ያልተፈታ ቢሆንም መላምቱ በጣም አስገራሚ ነው። አሁን ምነግራችሁ ግን ሊሰወሩ ሲሉ ያስተላለፉትን የመጨረሻ ቃል በጣም ወሳኝ ቃላት ነው ምነግራችሁ። በተለይ ካፒቴኖቹ የተናገሩትን ቃል ነው በዚች ላይ ማቀርብላችሁ። ታህሳስ 5 ከ1945 ጀምሮ በተለይ የጠፉት የበረራ 19 አውሮፕላኖች ውስጥ እነዛ ሁሉ ያስተላለፉትን መልእክት የተወሰኑትን ነው የምነግራችሁ። ለምሳሌ አንደኛው ካፒቴን እንዲህ አለ፣ "ሀሎ፣ የአስቸኳይ ጥሪ ነው፣ መሬት አይታየንም፣ ከበረራ መስመራችን የወጣን ይመስላል" አለ። ምን ማለት ነው? መሬት አይታየንም፣ ከበረራ መስመራችን የወጣን ይመስላል። ይሄ አንደኛው ነው። አንደኛው ካፒቴን ደግሞ ያስተላለፈው መልእክት ያለንበት ቦታ የት እንደሆነ እርግጠኞች አይደለንም፣ መንገዱ የጠፋን ይመስላል። ይሄ አንደኛው መልእክት ነው። ሶስተኛው ካፒቴን ደግሞ አንዱ ላይ ሊሰወሩ ሲሉ ያስተላለፈው ምዕራብ በየት አቅጣጫ እንደሆነ አናውቅም፣ ሁሉም ነገር ትክክለኛ አይደለም፣ ይገርማል፣ ይገርማል ብሎ ነበረ። ይሄ ካፒቴን በሞትና በሕይወት መካከል እያለ የተናገረው ንግግር። አንዱ ደግሞ ውቅያኖስ እንኳን የተለመደ መልኩን አልያዘም ይላል። ምን ማለቱ ይሆን? ምስጢራዊ ነገር ነው ክቡራን ተመልካች። ይሄኛው ግን ይገርማል። እኔን ተከትላችሁ አትምጡ፣ ከሌላ ዓለም የመጡ ይመስላሉ። What? ከሌላ ዓለም የመጡ ይመስላሉ። Extraterrestrials፣ aliens፣ UFO አናቅም። እኔን ተከትላችሁ አትምጡ፣ ከሌላ ዓለም የመጡ ይመስላሉ ብሎ ተቋረጠ። እና ደግሞ በተለይ በበረራ 19 ላይ የተሰሙት የመጨረሻ ቃላት እንዲህ የሚሉ ነበሩ። እንዲህ ይላል፣ ወደ ነጭ ውሃ እየገባን ነው፣ ሙሉ በሙሉ መንገድ ስተናል ይላል። እንግዲህ ይሄ የበረራ 19 መልእክት ነው። ከመቆጣጠሪያ ክፍል ነው የተገኘው መረጃ። እንግዲህ ከ6000 ጫማ በላይ ደግሞ ኃይለኛ ነፋስ መሆኑ ተረጋግጧል። እና ምንድን ነው ከሌላ ዓለም የመጡ ይመስላሉ? እነማን ናቸው? እነማን ናቸው? ይህ ነገር ይገርማል ይገርማል ብሎ አድናቆቱን ችሮ ይሄ እንትን አስቀምጧል። እና በጣም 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 የሚገርመው ደግሞ እዛ አውሮፕላን ውስጥ የሚመነጭ ከፍተኛ ብርሃን በመፈጠሩ የአውሮፕላኑ መቆጣጠሪያዎች ሁሉ አለመስራታቸውን ሁሉ የተናገሩ አሉ። በተለይ ይንቦገቦግ የነበረው ኃይለኛ ብርሃን ከ5 ደቂቃ በኋላ መጥፋቱን፣ የአውሮፕላኑ የተለያዩ አካላት ደግሞ ወደ ቀድሞ አሰራር ይመለሱ እንደነበረ ሁሉ የተናገሩ የመርከብ አብራሪዎች አሉ። በጣም በጣም ብዙ ገጠመኞቻቸውን በተለይ መርከብ ካፒቴኖች፣ ፓይለቶች ያልታወቁ፣ ያልታዩ፣ አይተዋቸው የማያውቋቸው አይነት የሚያብረቀርቁ ብርሃኖችን ማየታቸው ታሪክ መዝግቦላቸዋል። እና እንግዲህ ከመሰወራቸው በፊት የአቅጣጫ መሳሪያዎቹ ኮምፓሶቹ በቃ ትክክል ይሰሩ ነበረ። ልክ ሊሰወሩ ሲሉ ግን ኮምፓሶቹ የሚያቅጣጫ መሳሪያዎቹ ሁሉ ከቁጥጥር ውጭ ይሆናሉ። የመቆጣጠሪያ መሳሪያዎቻቸውም ጭምር እንደማይሰራ ማሳወቃቸው ደግሞ የአስገራሚ የቤርሙዳ ገጠመኝ ነው። ክቡራን ተመልካቾቻችን፣ የአውሮፕላን አብራሪዎች በመጨረሻው ሰዓት የተናገሯቸው ሊሰወሩ ሲሉ አስገራሚ ቃላትን ነበረ። ይሄንን ነገር ያደረገው ምንድን ነው የሚለውን ሳይንሳዊ እሳቤ ይዤላችሁ እቀርባለሁ። ሳይንሳዊ መላምቶቹን ይዤላችሁ ስለ ቤርሙዳ ትራያንግል እቀርባለሁ። መልካም ቆይታ።